ይስጥልኝ የዩቲዩብ ቻናል ቤተሰቦች እንዲሁም አድማጮች፣ የሰዓቱን አንድ አጭር ሰበር መረጃ እየቅርብ ያለው በርከት ያለ ሀገር አቀፍና ዓለም አቀፍ ሰበር መረጃ በፍጥነት ወደ ዩቲዩብ ቻናል እየተጫን ነው። ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሮ የደውል ምልክቷን መጫኑ አትዘንጉ። ወደ መረጃ አልፋለሁ። አሳዛኝ ዜና እንደተሰማ ተገለጸ። በስልጤ ዞን ላንፉራ ወረዳ ሻንቃ ጡፋ ቀበሌ ቀጠና 3 ዋርጎ መንደር ዛሬ በ10 12 2017 ዓ.ም ምሽት 1 ሰዓት አንዲት የ6 ዓመት ሕፃን በጅብ ተበልታ ሕይወቷ ማለፉን ፖሊስ አስታውቋል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ላንፉራ ወረዳ ሻንቃ ጡፋ ቀበሌ ቀጠና 3 ዋርጎ መንደር ዛሬ በ10 12 2017 ዓ.ም ምሽት 1 ሰዓት አንዲት የ6 ዓመት ሕፃን በጅብ ተበልታ ሕይወቷ ማለፉን ፖሊስ አስታውቋል። ዛሬ ምሽት 1 ሰዓት ገደማ መኖሪያ ቤታቸው በር ላይ የተጫወተች በነበረችበት ወቅት በድንገት የመጣው ጅብ እዟት ወደ ማሳ ገብቶ መሰወሩን ነው ፖሊስ የገለጸው። የህፃኗ ወላጆችና ቤተሰቦች ባሰማው ጩኸት በአካባቢው የነበሩ ሰዎች ህፃኗን ከጅቡ ለማስጣል ለአንድ ሰዓት ያክል ያደረጉት እልህ አስጨራሽ ፍለጋ ሳያሳካ ቀርቶ መጨረሻ ላይ ሲበላት የቀሩትን እግሮቿንና ከአንገት በላይ ያለውን የሰውነት አካሏን ማግኘት መቻላቸውን የፖሊስ መረጃ ያመለክታል። አሁን ላይ የክረምቱን ወቅት ተከትሎ በአካባቢው ያለው ማሳ የሰዎችን በጅብ መበላት የባሰ ሊያደርገው ይችል ይሆናል እንጂ ከቅርብ ዓመታት ወዲህ ወረዳችንን ጨምሮ በተለያዩ አካባቢዎች የተራቡ ጅቦች ከጫካ ወይንም ከማሳ ወጥተው ወደ አርሶ አደሩ መንደር በመዝለቅ በሰው ሕይወት ላይ ጉዳት እያደረሰ መሆኑ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ የላንፍሮ ወረዳ ፖሊስ መልእክቱን ከመረጃ በማከል አስተላልፏል። አድማጮች፣ ብታደምጡት ያልኩት አንድ አጭር አሳዛኝ ዜና የሰማችሁት ነው። ማህበረሰቡ ተገቢውን ጥንቃቄ እንዲያደርግ ላንፉር ኮሚኒኬሽን መረጃውን አስተላልፏል። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።